የኢራን አየር ኃይል በሩሲያ 50 ዘመናዊ ሱ 35 የጦር ጀቶች እንደገና ሊታደስ ነው። አስደናቂው ሱ 35 በሰሞነኛ ሲዳሰስ፣ ኢራንና ሩሲያ እጅና ጓንት። ኢራን በማዕቀብ ጋጋታ ከዓለም ተነጥላ ያላሳደገችውን አየር ኃይሏን አሁን እንደገና ልታድሰው ደፋ ቀና እያለች ነው። ዓለም ሁሉ ከኢራን ተቃራኒ ሲሆን ጀርባ ያልሰጠችው ሩሲያ ደግሞ ተቀዳሚ አጋሯ ሆና ብቅ ብላለች። በዚህም ከወራት በፊት ሁለቱ ሀገራት አንድ አስደናቂ ስምምነት የተፈራረሙ ሲሆን እሱም 50 አደገኛዎቹን ሱ 35 ተዋጊ ጀቶች ሩሲያ ለኢራን እንድታቀርብ የሚል ነው። አሁን ደግሞ ሁለት ሱ 35 የጦር ጀቶች ሳይገጣጠሙ ኢራን ቴህራን የደረሱ ሲሆን በቀጣይ ሀገሪቱ ገጣጥማ ወደ አየር ታስገባቸዋለች። ውድ የሰሞነኛ ወዳጆች፣ ከወራት በፊት ነበር ሩሲያ ሱ 35 ተዋጊ ጀቶችን ለኢራን እንደምትሰጥ ይፋ የተደረገው። በመጀመሪያ ተነግሮ የነበረው 25 ተዋጊ ጀቶችን ለመስጠት እንደታሰበ ሲሆን አሁን ግን ወደ 50 ከፍ ብሏል። ይሄ ለኢራን ትልቅ ድል ሲሆን ኢራን ብዙ ዓመት ወደ ኋላ የቀረውንና አየር ኃይል ለመባል ብዙ ነገር የሚጎለውን አየር ኃይሏን እንደገና ለማደስና ተወዳዳሪ ለመሆን ወሳኝ ምዕራፍ ላይ ትገኛለች። ታዲያ እንደዚህ የተወራለትና ኢራንን ከፍ ያደርጋል የተባለውን ሱ 35 የጦር ጀት በታትነን አንድ ባንድ የምንዳስስ ሲሆን በቆይታችን የጦር ጀቱን አቅም፣ ፍጥነትና ዋጋ እንዲሁም የታጠቃቸውን አደገኛ ሚሳይሎችን፣ አስደናቂ የራዳር ሲስተሞች አንድ በአንድ የምንቃኝ ሲሆን የሁለቱን ሀገራት የመሳሪያ ግንኙነትን በወፍ በረር እንዳስሳለን። አብራችሁን ቆዩ። ሱኮይ ሱ 35 የሩሲያ ዘመናዊና የላቀ ባለብዙ አገልግሎት ተዋጊ የጦር ጀት ሲሆን የተመረተው ደግሞ በሱኮይ ዲዛይን ቢሮ ለሩሲያ አየር ኃይል ነው። የጦር ጀቱ ከሱ 27 መነሻውን አድርጎ ተሻሽሎ የተሰራ ሲሆን የላቀ የአየር ላይ የውጊያ የበላይነትና የመሬት ላይ የጥቃት ብቃት አለው። ሱ 35 የዘመኑ የመጨረሻ የውጊያ ቁሳቁሶች የተካተቱለት፣ የላቀ የራዳር system ያለው፣ ሰንጣቂ ሞተሮች የተገጠሙለትና በአራተኛና አምስተኛ ትውልድ መካከል የሚገኝ 4.5 generation ተዋጊ ጀት ነው። በሱኮይ ዲዛይን ቢሮ ወይም በዩናይትድ ኤርክራፍት ኮርፖሬሽን ለሩሲያ አየር ኃይል የተሰራ ሲሆን የጦር ጀቱ ለአየር ላይ ውጊያ ልዩ ብቃት ያለው ለ ground attack ተመራጭ ነው። የመጀመሪያ በረራው የካቲት 19 2008 ሲሆን ወደ አገልግሎት የገባው ደግሞ በ2014 ነበር። የሞተሩ ጫፍ ላይ የተገጠመው 3D thrust vectoring nozzles የጦር ጀቱን በፍጥነት እንዲተጣጠፍና ከተዋጊ የጦር ጀቶች በተለየ የአየር በአየር አቅም እንዲኖረው አድርጎታል። የላቀ advanced radar system ያለው ሲሆን ለረዥም ርቀት ልየታና ብዙ target ኦችን በአንዴ ለመለየት ደግሞ ዘመናዊና በአይነቱ ለየት ያለ Irbis E passive electronically scanned array radar ተገጥሞለታል። ሌላኛው ለየት የሚያደርገው አቅሙ ደግሞ ድጋሚ የነዳጅ ሙሌት ሳያስፈልገው ረጅም ርቀት ተጉዞ ተልእኮውን እንዲፈጽም የተሻሻሉ ሞተሮች ተካተውለታል። ባለብዙ አገልግሎት መሆኑ ደግሞ ለአየር ኃይልም ለባህር ኃይልም ማገልገል ይችላል። ከጫፍ እስከ ጫፍ ቁመቱ 21.9 ሜትር ሲሆን የክንፍ ስፋቱ ደግሞ 15.3 ሜትር ነው። ከመሬት ወደ ላይ ያለው ከፍታ 5.9 ሜትር ሲሆን በአይነቱ ገዘፍ ያለ የጦር ጀት ነው። እጅግ አስደናቂ ፍጥነትና አቅም ያለው ሲሆን ከድምፅ ፍጥነት 2 እጥፍ በላይ የሆነ ፍጥነት ያለው ሲሆን በጦር ጀቶች ፍጥነት አጠራር Mach 2.25፣ በሰውኛ ደግሞ 2400 ኪሎ ሜትር በሰዓት መወንጨፍ ይችላል። ከመሬት ወደ ላይ እስከ 18,000 ሜትር ከፍ ብሎ መብረር የሚችል ሲሆን በአንድ የነዳጅ ሙሌት ብቻ 3600 ኪሎ ሜትር መጓዝ ይችላል። ሁለት Saturn AL 41 F1 S afterburning turbofan with thrust vectoring ሞተሮች ያሉት ሲሆን የሞተሮቹ የግፊት አቅም ወይም thrust 32,500 lbs ሲሆን ምንም እንኳን የጦር ጀቱ ገዘፍ ያለ ቢሆንም ሞተሮቹ ያላቸው thrust ኃይለኛ በመሆኑ የጦር ጀቱ thrust to weight ratio 1 ለ13 ነው። ስለታጠቃቸው መሳሪያዎች ስናነሳ 30 ሚሜ GSh 31 autocannon የተሰኘ በደቂቃ 150 ዙር የሚተኩስ መድፍ ተገጥሞለታል። ሌላኛው ተጨማሪ ነገር ደግሞ 12 hard point ኦች ያሉት ሲሆን እነዚህ ቦታዎች ሌሎች ተጨማሪ መሳሪያዎችን እንዲሸከም ያደርጉታል።
በሚሳኤል ትጥቅ በኩል ደግሞ አየር በአየር ለመዋጋት R 77 ሚሳኤል ለመካከለኛ ርቀት፣ R 73 ለአጭር ርቀት እንዲሁም R 37 ለረዥም ርቀት የሚሆኑ ዘመናዊ ሚሳኤሎችን የሚጠቀም ሲሆን ከአየር ወደ ምድር የሚወነጨፍ ደግሞ KH 29፣ KH 31፣ KH 38 guided ሚሳኤሎች ታጥቋል። በተጨማሪም KH 35፣ KH 59 ጸረ መርከብ ሚሳኤሎች፣ KAB 500 እና KAB 1500 የተሰኙ ቦምቦችንም ይታጠቃል። Irbis E ራዳር የተሰኘ አስደናቂ የራዳር ሲስተሙ በአንዴ እስከ 30 target ኦችን መለየትና እስከ 8 target ኦችን በአንዴ ማጥቃት ያስችለዋል። ይህም ብቻ ሳይሆን እስከ 400 ኪሎ ሜትር ድረስ ያሉ target ኦችን ደግሞ በንቃት መለየት ይችላል። በተጨማሪም አስደናቂ electronic warfare የታጠቀ ሲሆን ራዳር guided ሚሳይሎችን መጥለፍ እንዲችልም ያደርገዋል። የአገልግሎት ታሪኩን ስናይ በሶሪያ ጦርነት ጊዜ የሀገሪቱን መንግስት በመደገፍ ተቃራኒ ሸማቂ ተዋጊዎች ላይ የአየር ጥቃት በተደጋጋሚ አድርሷል። ከዚህ ቀደም ብሎ ቻይና፣ ግብፅና ኢንዶኔዥያ ይህንን አደገኛ ሱ 35 የጦር ጀት የታጠቁ ሀገራት ሲሆኑ አሁን ደግሞ ኢራን ተከታዩዋ ሀገር ሆናለች። በዋጋ ደረጃ ከኤፍ 35 እና ሱ 57 የተሻለና አዋጭ ሲሆን የአንዱ ዋጋ ወደ 85 ሚሊዮን ዶላር ይሆናል። የተወሰኑ ድክመቶች ያሉበት ሲሆን ራዳርን የመሰንጠቅ አቅሙ ዝቅተኛ ሲሆን stealth aircraft አይደለም። በተጨማሪም የገዙት ሀገራት የጥገናና የመለዋወጫ አቅርቦት በሰፊው እንደማያገኙ ይናገራሉ። የኢራንና ሩሲያ የመሳሪያ ግንኙነት። ሩሲያና ኢራን ለሰላማዊ አገልግሎት ብለው የኒውክለር ማብላላት ስምምነት የተፈራረሙ ሲሆን በደቡብ ኢራን የሚገኘው ቡሻህር የኒውክለር ማብላያ ጣቢያ ሙሉ በሙሉ በሩሲያ የተገነባ ሲሆን አሁንም የዚህ ማብላያ ነዳጅና የቴክኒክ ድጋፍ የሚመጣው ከሩሲያ ነው። በቢዝነሱም ዓለም ቢሆን የሩሲያ የኢነርጂ ድርጅቶች እንደ ጋዝፕሮም እና ሮዝኔፍት በኢራን የተለያዩ የነዳጅ ማውጫዎች ላይ እጃቸውን ከሰደዱ ሰነባብተዋል። በተጨማሪም የጋራ ባንክ አቋቁመዋል። እንዲሁም በየራሳቸው መገበያያ ገንዘብ ለመጠቀም ስምምነት አላቸው። በፖለቲካው ዘርፍም ቢሆን ሁለቱ ሀገራት በሶሪያ የእርስ በርስ ጦርነት ወቅት አንድ ላይ በመሆን እጃቸውን አስገብተዋል። ከተረጂዎቹ መካከል ደግሞ ሐማስና ሂዝቦላ ይጠቀሳሉ። ሩሲያ በአንድም ሆነ በሌላ በኩል የኢራንን አየር ኃይል የምታግዝ ሲሆን ቀደም ብላም የአየር መከላከያ ሚሳይሎችን ለኢራን ማቅረቧ አይዘነጋም። በኢራንም በኩል ቢሆን በተደጋጋሚ የጦር ድጋፍን ለሩሲያ ስታቀርብ ነበር። በዘመናዊ ጦር መሳሪያ እሽቅድምድም ዓለምን ከፊት ረድፍ ከሚመሩት ሀገራት አንዷ የሆነችው ሩሲያ በሰው አልባ በራሪ ተዋጊ መሳሪያ unmanned combat aerial vehicle ከሌሎች ሀገራት አንጻር በጣም ወደ ኋላ ቀርታለች። ሩሲያ በዩክሬን ላይ በከፈተችው ጦርነት እስካሁን ኪንዝሃል የተሰኘ የኒውክለር አረር ተሸካሚ ከአየር ወደ ምድር የሚወነጨፍ ሃይፐርሶኒክ ሚሳይል እና ሳርማት የተሰኘ የኒውክለር አረር ከነ ማሳሳቻ አረር የሚሸከም ICBM አህጉር አቋራጭ ሚሳይል የመሳሰሉ አዳዲስ የቴክኖሎጂ ውጤት የሆኑ እጅግ አውዳሚ የዘመኑ መሳሪያዎችን በተሳካ ሁኔታ በመሞከር በዘርፉ ያላትን የዓለም ቀዳሚነት አስመስክራለች። ነገር ግን በድሮን ቴክኖሎጂ በኩል ያላትን ክፍተት ለመሙላት ሩሲያ በዚሁ ዘርፍ የላቀ ምርታ እያሳዩ ከሚገኙ ሀገራት አንዷ በሆነችው ኢራን ቆድስ ሞሃጀር 6 የተሰኙ ድሮን ተረክባ ዩክሬን ላይ ተጠቅመዋለች። የሁለቱ ሀገራት ግንኙነት የማይጥማት ሀገር አሜሪካን በተደጋጋሚ ሀገራቱን ስትነቅፍ ቆይታለች። በቅርቡ የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ሩሲያ ከኢራን የባለስቲክ ሚሳይሎች መቀበሏንና በሳምንታት ውስጥ በዩክሬን ጦርነት ልትጠቀምባቸው እንደምትችል ተናግረው ነበር። ሚኒስትሩ የቴህራንና የሞስኮ ትብብር የአውሮፓን ደህንነት ስጋት ላይ ጥሎታልን ብለዋል። ብሊንከን በንግግራቸው ዋሽንግተን ኢራን ለሩሲያ ባለስቲክ ሚሳይል አሳልፋ እንዳትሰጥ በግሏ አስጠንቅቃታለች። ሚኒስትሩ እንዳሉት ከሆነ ኢራን የአሜሪካን ማስጠንቀቂያ የማትቀበል ከሆነ ተጨማሪ ማዕቀብ ይጣልባታል። የደህንነት ምንጮችን ጠቅሰው ሩሲያ እነዚህ የባላስቲክ ሚሳይሎችን እየተቀበለች መሆኗንና በሳምንታት ውስጥ በዩክሬኑ ጦርነት ውስጥ ጥቅም ላይ ልታውላቸው ትችላለች ሲሉ የተናገሩት ብሊንከን አሜሪካ ይህን መረጃ በመላው ዓለም ላሉ አጋሮቿ አጋርታለች ብለዋል። ሩሲያ የኢራን ሚሳይሎችን ማግኘቷን ያላትን የጦር መሳሪያዎች ከግንባር በረጅም ርቀት ላይ ያሉ ኢላማዎችን ለመምታት እንድትጠቀም ያስችላታል ብለዋል ብሊንከን።
ብሊንከን አክለው እንደገለጹት ሩሲያ ለኢራን በኒውክለር ጉዳዮችን ጨምሮ ቴክኖሎጂዋን ለኢራን ስታጋራ ነበር። አሜሪካ በኢራን ላይ የምትጥለው ተጨማሪ ማዕቀብ የኢራን ኤይርን እንደሚያካትትና ሌሎች ሀገራትም አዲስ ማዕቀብ ያሳውቃሉ ተብሎ እንደሚጠበቅ ብሊንከን ተናግረዋል። ኢራን ለሩሲያ የጦር መሳሪያ እያስታጠቀች ነው ስለሚለው ሪፖርት በቅርቡ የተጠየቁት የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ኢራን አጋራችን ነች፣ ነገር ግን እንዲህ አይነት ሪፖርቶች ትክክል አይደሉም የሚል መልስ ሰጥተዋል። ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከጀመረችበት ከፈረንጆቹ የካቲት 2022 ወዲህ ቴሄራንና ሞስኮ ግንኙነታቸውን አጠናክረዋል። የተወደዳችሁ የሰሞነኛ ወዳጆች፣ ለዛሬ ያሰናዳንላችሁ ጥንቅርን በዚህ አበቃን። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።